ሰላም ሰላም ቅዱሳን፣ በእግዚአብሔር ሰላምታ ሰላም እላችኋለሁ። በዓለም ዙሪያ ያላችሁ ኢትዮጵያውያን እንደዚሁም ኤርትራውያን ዛሬ ወደ እናንተ አንድ መልእክት ይዤላችሁ መጥቻለሁኝ። እሱም ደግሞ በእግዚአብሔር ቃል ውስጥ የሚገኝ ነው። ይህም ደግሞ መልእክት የሉቃስ ምዕራፍ 24 ላይ የእግዚአብሔር ቃል የኤማውስን መንገደኞች በተመለከተ የሚናገር ቃል አለ። ዛሬ ወደ እናንተ ይህንን መልእክት ይዤ ስመጣ እግዚአብሔር በእርግጥም በእናንተ ሕይወት እንደሚያደርግ እያመንኩኝ መልእክቱን ወደ እናንተ አስተላልፋለሁ ማለት ነው። ይህን መልእክት በምትሰሙበት ሰዓት ላይ እናንተም ላይ እግዚአብሔር በክርስቶስ ኢየሱስ ይህንን እንደሚያደርግ አምናለሁ። በተለይ ሉቃስ ምዕራፍ 24 ከቁጥር 13 ጀምሮ አንድ ታሪክ፣ በጣም ልብ የሚነካ ታሪክ፣ ደግሞም ደስ የሚል ተስፋ ያለው ታሪክ እናያለን። እሱም የኤማውስን መንገደኞች በተመለከተ የሚናገር ቃል ነው። በተለይ የኤማውስን መንገደኞች ድንገት ተስፋ ቆርጠው ከኢየሩሳሌም ወደ ኤማውስ ወደምትባል መንደር በሚሄዱ ሰዓት ላይ ድንገት ኢየሱስ ከሞት ትንሣኤ ካደረገ በኋላ አብሯቸው ይጓዝ ነበር። ነገር ግን እነዚህ የኤማውስ መንገደኞች አላወቁትም ነበረ። ቁጥር 16 ላይ ያለውን ሐሳብ ላንብብላችሁና ቁጥር 16ን ላንብብላችሁ። በተለይ ዛሬ ስነግራችሁ የምነግራችሁ ስለ መከፈት ነው። እግዚአብሔር መከፈትን ያደርጋል። በክርስቶስ ኢየሱስ መከፈት ይሆንላችኋል። ስለ መከፈት ሁለት ሐሳቦችን ቁልፍ ነገሮች እነግራችኋለሁ። በተለይ ስለ መከፈት የምነግራችሁ ምናልባት ብዙ ጊዜ በቃልም በተለያየ መንገድም በትንቢታዊ መልክ ስለ ውጭ ሀገር በር ወይ ስለ ስራ በር መከፈት ትሰማላችሁ ወይንም ደግሞ እንናገራለን። ደግሞም ልክ ነው፣ ይጸለይበታል፣ እንደ እግዚአብሔርም ሐሳብ ይነገራል። ነገር ግን ዛሬ የምነግራችሁ በአካላዊ በሆነ ወይንም በእኛ አካል ውስጥ ስለሚሆነው መከፈት ነው የምነግራችሁ። በተለይ ሉቃስ ምዕራፍ ላይ ያለውን ቃል ላንብብላችሁ። በተለይ ቁጥር 16 ላይ እንደዚህ ይላል፣ ነገር ግን እንዳያውቁት ዓይናቸው ተይዞ ነበር ይላል። ቁጥር 16 ላይ ኢየሱስ አብሯቸው ከትንሣኤ በኋላ ከኤማውስ መንገደኞች ጋር አብሯቸው እየተጓዘ አላወቁትም ይላል። ለምን? ዓይናቸው ተይዞ ነበረ ይላል። ምክንያቱም አምላክ ነው፣ ስለሱ ነው የሚያወሩት፣ ግን አብሯቸው ነው ያለው፣ አላወቁትም። ምክንያቱም ያላወቁበት ምክንያት ምን ስለሆነ ነው? ዓይናቸው ስለተያዘ ነው ይላል። ስለዚህ የዓይን መያዝ እውቀትን ያሳጣል። የዓይን መያዝ እውቀት እንዳይኖረን ወደ ማወቅ እንዳንመጣ ይከለክላል ማለት ነው። ስለዚህ በዚህ ስፍራ ላይ የምንመለከተው መልእክት የኤማውስ መንገደኞች ማወቅ እንዳይችሉ ዓይናቸው ተይዞ ነበረ። እንዲገባችሁ ቁጥር 30 እና 31 ላንብብላችሁ። እንደዚህ ይላል የእግዚአብሔር ቃል ሲናገር፣ አብሯቸውም በማዕድ በተቀመጠ ጊዜ እንጀራውን አንስቶ ባረከ፣ ቆርሶም ሰጣቸው። በዚያን ጊዜ ዓይናቸውም ተከፈተ፣ አወቁትም፣ እርሱም ከነርሱ ተሰወረ ይላል። አያችሁ፣ እዛ ጋር አላወቁትም ይላል። ለምን? ዓይናቸው ተይዞ ነበር ይላል። አሁን ቅድም ስለ መከፈት ያወራኋችሁ ቃል ወይንም ሐሳብ፣ የመልእክት ሐሳብ ከዓይን መከፈት ጋር የተያዘ ነው። እግዚአብሔር ዓይናችሁን ይከፍታል። ዓይናችሁ ሲከፈት ማወቅ ያለባችሁን እንድታውቁ ያደርጋል። እውቀት፣ ይሄ ማወቅ የሚለው ቃል ከዓይን መከፈት ጋር የተያዘ እንደሆነ በዚሁ አጋጣሚ እናያለን ማለት ነው። ስለዚህ ይሄ ደግሞ የእውቀት መንፈስ ነው። By the way የእውቀት መንፈስ ነው። በተለይ ኢሳይያስ ምዕራፍ 11 ቁጥር 2 ላይ ስንሄድ ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጦ ያፈራል ካለ በኋላ፣ የእግዚአብሔር መንፈስ ካለ በኋላ የጥበብና የማስተዋል መንፈስ፣ የኃይልና የምክር መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ይላል። አያችሁ፣ ይሄ የእውቀት መንፈስ የሚል አለ እዛ ውስጥ፣ ስለ እውቀት መንፈስ ይናገራል። ስለዚህ የእውቀት መንፈስ ኢየሱስ ላይ አርፎበት ነበር ይላል። አንድ ሰው የእውቀት መንፈስ አለው ስንል ዓይኑ ተከፈተ ማለት ነው። አንድ ሰው ዓይኑ ተከፈተ ስንል ደግሞ የእውቀት መንፈስ አለው እያለን ነው። ስለዚህ ምናልባት ስለ አንድ ሰው የሆነ ነገር ቢገለጥላችሁ፣ ዓይናችሁ ተከፍቶ ብታውቁ ብትረዱ፣ የአንድን ሰው ስም ወይንም የሆነ ጉዳዩን life ኡን የሆነ ነገሩ መንፈስ ቅዱስ ቢገልጥላችሁ ዓይናችሁን ከፍቶ የእውቀት መንፈስ ነው by the way። እና ዓይን መከፈትን ከእውቀት ጋር አያይዞት እናያለን። ምን ማለት መሰላችሁ? እውቀት የሚለው ከማወቅ spirit ጋር፣ አንድ ሰው ይሄ ማወቅ የሚለው ቃል ከእውቀት ጋር የተያዘ ሲሆን የእውቀት መንፈስ ማለት የማወቅ መንፈስ ነው። የማወቅ መንፈስ ደግሞ የሚመጣው ከዓይን መከፈት ነው ማለት ነው። ሰው ዓይኑ ከተያዘ ማወቅ አይችልም። የሚደረግበት አዚም ምን እየሆነበት እንደሁሉ ላያውቅ ይችላል።
አያችሁ፣ የማወቅ መንፈስም የሚመጣው ከአይን መከፈት እንደሆነ እናያለን። ኢየሱስ አብሯቸው ነው። እንደውም ምንድን ነው የምታወሩት ብሎ ሲጠይቃቸው ሁሉ አንተ ደግሞ ለዚህ ለነበረው ነገር እንግዳ ነህን ብለው ሲመልሱለት እናያለን። ኢየሱስ ክርስቶስ በመካከላቸው ስለሱ እያወሩ እሱ ግን አብሯቸው ነው፣ አላወቁትም። እስራኤልን ይቤዣል ብለን ያደረግነው ተስፋ ብለው በተስፋ መቁረጥ ውስጥ በሐዘን ውስጥ እንዳሉ፣ ነገር ግን በቃልና በስራ ብርቱ የነበረው ነብይ ለነሱ ነብይም ነበረ። እስራኤልን ይቤዣል ንጉሥ ይሆናል ብለው እንደጠበቁ ይነግሩት ነበርና ኢየሱስም ከሙሴ እንዲሁም ደግሞ ከሕግ መጽሐፍ ማለትም ከሙሴ ሕግ መጽሐፍና ከነቢያት መጽሐፍ ቅዱስም በአጠቃላይ ብሉይ ኪዳን ማለት ነው እየጠቀሰ ያብራራላቸውና ይነግራቸው ነበር። እንደዛም እየነገራቸው አላወቁትም። በጣም የሚገርመው ነገር ያወቁት መቼ መሰላችሁ? አሁን ያነበብኩላችሁ ቁጥር 30 እና 30 በማዕድ ድንገት ኤማውስ ድንገት በደረሱ ጊዜ፣ የኤማውስ መንደር ላይ በደረሱ ጊዜ፣ ያው በእስራኤል ታውቃላችሁ እንግድነትን የመቀበል ነገር አለና በጣም ደስታ ውስጥ ነበሩ። ምክንያቱም የሚያወራው ነገር ልባቸው ይቃጠልባቸው ነበረ። ነገር ግን አንድ ነገር ይሉታል፣ already ከኛ ዘንድ እንድትገባ ብለውት የግድ አሉት ይላል። ኢየሱስም አብሯቸው ገብቶ በማዕድ ተቀመጠ ይላል። በተቀመጠ ጊዜ ግን ማዕዱን ባርኮ ቆርሶ አመስግኖ በሰጣቸው ጊዜ ዓይናቸው ተከፈተ ይላል። ወንድሞቼ እናቶቼ፣ በዚሁ አጋጣሚ ልንገራችሁ፣ normal እንጀራ ወይንም ደግሞ normal ዳቦ ነበር የሚበሉት። እነዚህ ሰዎች በጌታ እጅ ሲገባ የሚበሉት የሚቆርሱት ነገር የሚበሉት ነገር ጌታ የነካው ዘንድ ጌታ በነካው ጊዜ፣ ጌታ በዳሰሰው፣ ጌታ በባረከው ጊዜ ዓይናቸው ተከፈተ ማለት ነው። በዚሁ አጋጣሚ አንድ ነገር ልበላችሁ። ብዙ ጊዜ ጌታ ያለበት life፣ ጌታ የነካው ነገር፣ ጌታ እንደው የዳሰሰው የባረከው ነገር ምን ያህል ለእኛም በረከት እንደሚሆን የምናይበት ነውና ባርኮ ቆርሶ በሰጣቸው ጊዜ ዓይናቸው ተከፈተ ይላል። አወቁትም ይላል፣ ከዓይናቸውም ተሰወረ ይላል። ምክንያቱም በዚህ ስፍራ ላይ ስንመለከት የዓይናቸው መያዝ ቁጥር 13 ላይ አይተን ነበር። ቁጥር 16 ላይ፣ sorry፣ ቁጥር 16 ላይ ዓይናቸው ተይዞ ነበር፣ አላወቁትም ይላል። ቁጥር 31 ላይ ደግሞ ዓይናቸው ተከፈተ አወቁት ይላል። አያችሁ፣ አላወቁትም፣ ዓይናቸው ተይዞ ነበር ይላል። እዚህ ጋር ደግሞ ዓይናቸው ተከፈተ አወቁት ይላል። አሁን ወደ ማወቅ እንድንመጣ የሚያደርገን የአይን መከፈት ነው ማለት ነው። ስለዚህ አካላዊ የሆነ ስላችሁ ይሄ የስጋን አካላዊ አይደለም እያወራሁት ያለሁት፣ መንፈሳዊ አካላዊ የሆነውን ማንነት የውስጥ አይኖች ሲከፈቱ፣ እነዚህ ሰዎች እኮ በስጋ አይናቸው እያዩት ነው፣ በመንፈስ አይናቸው ግን አይናቸው ስላልተከፈተ ማወቅ አልቻሉትም ነበረ ኢየሱስን። ሰው መለየት የሚችለው፣ ማወቅ የሚችለው፣ ስለ አንድ ነገር መረዳት የሚችለውና ማወቅ የእውቀት መንፈስ የሚገባበት የልቦና አይኑ ሲከፈት ነው ማለት ነው። የልቦና አይን ሲከፈት፣ ውስጣዊ አይን ሲከፈት፣ መንፈሳዊ አይን ሲከፈት ወደ ማወቅ spirit ውስጥ እንመጣለን ማለት ነው። ስለዚህ ኢየሱስ አምላክነቱን፣ መለኮትነቱን፣ አዳኝነቱን የሚጠብቁት ተስፋ መነሳቱን አወቁት ማለት ነው። መቼ? አይናቸው በተከፈተ ጊዜ። ዛሬ እንዲህ ብዬ ባርካችኋለሁ። እግዚአብሔር አምላክ አይናችሁን በይበልጥ በኢየሱስ ክርስቶስ ስም ይክፈተው ብዬ ባርካችኋለሁ። አይን ሲከፈት የእውቀት መንፈስ ይመጣል። አይን ሲከፈት የማወቅ መንፈስ ውስጥ መግባት ይቻላል። አይን ሲከፈት ወደ መረዳትና ወደ ማወቅ ውስጥ እንገባለን። ብዙ ጊዜ ሰዎች በተለያየ ነገር የሚጎዱትና በተለያየ ነገር ውስጥ ገብተው ተጎድተው በብዙ አይነት መንገድ ውስጥ የሚመጡ የሚወጡት ወይንም የሆነ ችግር ውስጥ ገብተው ሳያውቁ ሳይረዱት፣ by the way በዚሁ አጋጣሚ ሀገር አይን ሳይከፈትልህ ሀገር የሆነ ደጅ ቢከፈትልህ ምን እንደሆነ ባታውቅ፣ የስራ በር የተከፈተው የስራው በር ከሱ በስተጀርባ የአጋንንት አሰራር አለበት ወይ ጌታን የከፈተው የሚለውን ለማወቅ ራሱ የአይን መከፈት ይጠይቃል። አንዳንድ ጊዜ ሰዎች ተከፈተልኝ ሆነልኝ ብለው የሚገቡበት ነገር ጌታ የሌለበት ሊሆን ይችላል። ጌታ ያለበትና የሌለበት እንደሆነ ለመለየት ራሱ መቅደም ያለበት የአይን በመከፈት በአይን መከፈት ውስጥ ያለ የማወቅ መንፈስ ሲኖረን የምናገኘው የተከፈተው ስራ ከማን እንደሆነ እናውቃለን። የተከፈተው በር ከማን እንደሆነ እናውቃለን። የሆነ deal የምናደርገው ነገር ከየት እንደሆነ እናውቃለን። አያችሁ፣ ያን ነገር አውቀን እንድንራመድ፣ እንድንሰራ፣ ወይንም ደግሞ በዛ ነገር ውስጥ እንድንንቀሳቀስበት ራሱ የሚጠቅም እንደሆነ እናያለን። ሰው ለሚገባበት life፣ ለሚገባበት ኑሮ፣ ለሚገባበት ስራ፣ ለተለያየ ነገር የማወቅ መንፈስ እጅግ አስፈላጊ እንደሆነ እንረዳለን። ይህም ደግሞ ለዚህ አስተዋጽኦ የሚያደርገው የአይን መከፈት ነው ማለት ነው። ስለዚህ እግዚአብሔር አይናችሁን በይበልጥ ከትላንቱ ይልቅ ይክፈትላችሁ። ጌታን ይበልጥ የምንረዳበት፣ የምናውቅበት፣ ጥልቅ ወደ ሆነው መገለጥ ውስጥ የምንገባበት የአይን መከፈት እጅግ ወሳኝ ነው። እሱም ደግሞ ወደ ማወቅና ወደ እውቀት መንፈስ ይመራናል፣ ያስገባናል ማለት ነው። ነገሮችን የምንለይበት አንዱ በአይን መከፈት ውስጥ ነው። ሁለተኛውን ስለ መከፈት የምነግራችሁ በተለይ ቁጥር 44 እና 45 ላይ የሚናገር ቃል አለ። ሁለተኛው ስለ አእምሮ መከፈት ነው። አሁንም ስለ አካላዊ ወይንም ደግሞ መንፈሳዊ የሆነ፣ ልክ አእምሮ የሰው ልጅ የስጋ አካሉ ላይ አእምሮ እንዳለው ሁሉ ልክ እንደዚሁ ደግሞ አእምሯችን መንፈሳዊ የሆነ አእምሮ፣ የክርስቶስ አእምሮ፣ ጳውሎስ ሲናገር እኛ ግን የክርስቶስ አእምሮ አለን ይላል። ኢየሱስ ክርስቶስ ጌታ። ስለዚህ በዚህ ውስጥ ደግሞ የምንረዳው ደግሞ ምንድን ነው መሰላችሁ? ቁጥር 44 ላይ ላንብብላችሁ፣ እንደዚህ ይላል። እነርሱም ከእናንተ ጋር በነበርኩበት ጊዜ በሙሴ ሕግና በነቢያት በመዝሙራትም መጻሕፍት ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃል ይህ ነው አላቸው ይላል። ይሄንን ከነገራቸው በኋላ አንድ ነገር ሲል እናያለን። በዚህ ጊዜ ቅዱሳት መጻሕፍትን እንዲያስተውሉ አእምሯቸውን ከፈተላቸው ይላል። አያችሁ፣ አሁን ደግሞ ስለ አእምሮ መከፈት ያወራል ማለት ነው። ለኛ ለመንፈሳዊ በክርስቶስ ለዳንን ሰዎች እነዚህ ሁለት ነገሮች በጣም ቁልፍ ነገሮች ናቸው። አሁን የአእምሮ መከፈት ሲኖር ምን ያህል እጅግ እንደምንጠቀም ይናገራል። ሰው እያነበበ ላይገባው ይችላል። እያነበበ ላይረዳ ላያስተውል ይችላል። ሰው ደግሞ አላስተዋለም ማለት በጣም ከባድ ነው። ብዙ ሰዎች እኮ በጌታ ያልሆኑ ሰዎች እኮ ቃሉን በጣም ይሄ አለ አይደል፣ በጣም ታሪኩን በቃ በጣም የሚነግሯችሁ፣ የሚያስደምም ታሪኩን ከዘፍጥረት እስከ ራእይ ድረስ የሚነግሯችሁ ሰዎች አሉ። እነዚህ ሰዎች በፊደል በሆነ ወይንም ደግሞ ዝም ብሎ በታሪክ ደረጃ ለማወቅ ይችላሉ እንጂ ነገር ግን ስላነበበ አንድ ሰው ካላስተዋለ እጅግ ከባድ ነው። የማስተዋል መንፈስ ደግሞ የመረዳት መንፈስ ነው። አንድ ጊዜ ካስታወሳችሁ ጃንደረባው በሰረገላ ላይ በሚሄድ ጊዜ ፊልጶስን መንፈስ ቅዱስ ሂድና ተገናኘው አለ እና በውኑ የምታነበውን ታስተውላለህን ነው ያለው። ቀጥታ አያችሁ፣ ማንበብ ሌላ ጉዳይ ነው፣ ማስተዋል ሌላ ጉዳይ ነው። አንድ ሰው ስላነበበ አስተውሏል ማለት አይችልም። አሁን እንድታስተውሉ የሚያስፈልጋችሁ የአእምሮ መከፈት ነው ማለት ነው። ይሄንንም ከጌታ ዘንድ የሚሆን ነው። አንድ ሰው እያነበበ የሚያነበው ነገር ካልገባው እጅግ ከባድ ነው። ለመንፈሳዊ ለምናስተምረው፣ ለምንኖረው ኑሮ፣ ለአገልግሎታችን፣ በተለያየ አቅጣጫ ላለው ነገር የአእምሮ መከፈት እጅግ ወሳኝ ነው ማለት ነው። ማስተዋል ደግሞ ከአእምሮ መከፈት ጋር የተያዘ እንደሆነ እናያለን። ቅድም እንዳልኳችሁ እውቀት ወይንም የማወቅ መንፈስ ከአይን መከፈት ጋር የተያዘ እንደሆነ ሁሉ የማስተዋል መንፈስ ቅድም ኢሳይያስ ምዕራፍ 11 ላይ ነገርኳችሁ ቃል አለ። ይህንን ተመሳሳይ እዛው እናገኘዋለን። የማስተዋልና የጥበብ መንፈስ የሚል ቃል አለ። አያችሁ፣ የማስተዋል ምን መንፈስ መንፈስ ነው ማለት ነው ማስተዋል። አያችሁ፣ ሰው አንብቦ ያስተውል ዘንድ ከጌታ ዘንድ በመንፈስ ቅዱስ የሆነ የማስተዋል መንፈስ ካላገኘው እጅግ አስቸጋሪ ነው። ስለዚህ ለምናነበው ለእግዚአብሔር ቃል መገለጥ ይሆንልን ዘንድ፣ እንረዳው ዘንድ፣ እንኖረው ዘንድ የሚጠቅመን የማስተዋል መንፈስ ነው። የማስተዋል መንፈስ ደግሞ የሚመጣው ከአይምሮ መከፈት ነው ማለት ነው። አይምሮ ሲከፈት ማስተዋል ይመጣል። ማስተዋል ሲኖር ወንድሞቼ እናቶቼ ነገሮችን በቀላሉ እንድንረዳ፣ እንድናውቀው፣ ክፉንና መልካሙን እንድንለይ፣ የእግዚአብሔርን ቃል እንድንኖረው ይጠቅመናል ማለት ነው። ስለዚህ ዛሬ ባለኝ በምነግራችሁ ወደ እናንተ በማስተላለፈው መልእክቴ ላይ የአይምሮ መከፈት እጅግ አስፈላጊ ነው። ወንድሞቼ እናቶቼ፣ አሁን ቃሉን ከመጨረሴ በፊት ራሱ አንድ ነገር ልባርካችሁ እወዳለሁ። እግዚአብሔር ዓይናችሁን በይበልጥ እንዲከፍተውና የእውቀትና የማወቅ መንፈስ እንዲያገኛችሁ፣ እንደዚሁ ደግሞ የአይምሮ መከፈት ሆኖላችሁ የማስተዋል መንፈስ እንዲሆንላችሁ በክርስቶስ ኢየሱስ ስም እባርካችኋለሁ። በጌታ በኢየሱስ ክርስቶስ ስም በአይን መከፈት ውስጥ የማወቅ መንፈስ እንዲያገኛችሁ፣ በአእምሮ መከፈት ውስጥ ደግሞ ቃሉን የምታስተውሉትን የምታነቡትን ማስተዋል እንድትችሉ የሚያደርግ በኢየሱስ ስም የማስተዋል መንፈስ እንዲያገኛችሁ አእምሯችሁ እንዲከፈት ጸልይላችኋለሁ።
በጌታ በኢየሱስ ስም። ይህም ደግሞ በክርስቶስ ኢየሱስ የሚደረግ መከፈት ነው ማለት ነው። ጌታ አይምሮን ካልከፈተ፣ ጌታ አይኖችን ካልከፈተ ወንድሞቼ ከባድ። ስለዚህ ጌታ በይበልጥ ከትላንቱ ይልቅ እንድናውቀው፣ እንድንረዳው፣ እሱንም የእሱንም መንግስት እንድናውቀውና እንድንረዳው፣ እንድናስተውለው፣ ቃሉ እንድናስተውለው፣ መንግስቱን እንድናስተውለው፣ እሱንም ደግሞ እንድናስተውለው የሚያደርግ፣ የሚነግረንን እንድናስተውል፣ ትንቢቶችን ድምፁን እንድናስተውል የሚያደርገን የማስተዋል መንፈስ እንዲያገኘን በኢየሱስ ስም የአይምሮ መከፈት ይብዛልን እላለሁ። እንደዚሁ ደግሞ በክርስቶስ ኢየሱስ የእውቀት መንፈስ እንዲበዛላችሁ፣ አይናችሁ የተከፈተ እንዲሆን፣ እንዲሁም ደግሞ የማስተዋል መንፈስ እንዲያገኛችሁ፣ አይምሯችሁ የተከፈተ እንዲሆን በክርስቶስ ኢየሱስ ስም ባረኳችሁ። በሌላ ጊዜ ደግሞ በአጭር መልእክት እንደዚሁ እንገናኛለን። እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። ተባረኩ። ሻሎም።